ሰላም እንደምን ውላችኋል። ዛሬ ጆን ሲ ማክስዌል ሀሳብን በመቀየር ህይወትን መቀየር የሚለውን መጽሐፍ ምዕራፍ 8ን ነው ይዤ የመጣሁት። ጆን ሲ ማክስዌል እንደተለመደው ይህንንም ምዕራፍ ሲጀምር በጥቅስ ይጀምራል። የዶግላስ ካርዲናልን ጥቅስ ነው የተጠቀመው። ምንድነው የሚለው? እኛ ጥያቄ የሚያመነጭ ማሽን እንጂ መልስ የምናመነጭ ማሽን አይደለንም። መልሶች ሁሉ ቢኖሩ ኖሮ እንዴት እንደዚህ ምስቅልቅላችን ይወጣ ነበር የሚል ሀሳብን ነው መሰረት አድርጎ ምዕራፉን የሚጀምረው። እና ምንድነው የሚለው? አዲስ ሀሳብ ማመንጨት እንደሚከብደው ሁሉ ካረጀው ሀሳብ ለማምለጥ ወይም ለመላቀቅ የምናደርገው ሙከራ በጣም ፈታኝና ከባድ ነው ይላል። ከተለመደው አሰራር ውጭ መስራትን ይፈልጋል፣ በየትኛውም አካባቢ ቢሆን ማለት ነው። ይህ ማለት በቢሮ ሊሆን ይችላል፣ በቤተ ክርስቲያን፣ በራሳችን ህይወት ውስጥ አዲስ እናት፣ አዲስ አባት በመሆን፣ አዲስ ተማሪ በመሆን፣ እንዲህ በተለያዩ ነገሮች ውስጥ ከተለመደው አቀባበል ውጪ የምናያቸው ወይም አዲስ ነገሮች በሚመጡበት ጊዜ በህይወታችን ውስጥ ልክ እንደዛ እንደምንቀበለው እንደሚከብደን ሁሉ ነው እንግዲህ ከተለመደው ነገር ለመውጣት የሚከብደን የሚል አመለካከት አለው። እና ለተወዳጅ ሀሳብ ብዙ ዋጋ የምንሰጠው ከሆነ ግን አዲስ ለፈጠራ የሚረዱ ሀሳቦችን፣ ለመማር የሚያስችሉንን ነገሮችን ለመቀበልና በነዛ አቅጣጫ ለመማር ለማደግ በምናደርገው ጥረት ውስጥ ብዙ ልንጠቀም እንችላለን የሚል ሀሳብ አለው። እንግዲህ popular thinking ነው የሚለው። ተወዳጅ ሀሳብ ማለት በጋራ አስተሳሰብ መዳበር ላይ መሳተፍን እንዳናደርግ ያደርገናል። Popular አስተሳሰብ በራሳችን በሀሳባችን ኩሩ እንድንሆን ያደርገናል። ሌላው አብዛኛው ሰው የሚቀበለው አስተሳሰብ ውስጥ እንድንቆይ ያደርጋል። Question ሳናረግ ወይም ደግሞ ሳንጠይቅ በዛ ውስጥ እንድንቆይ ያደርገናል። ሌላው በትኩረት ማሰብን በማሰብ ልናገኝ የምንችለውን ጥቅም እንዳንጠቀምበት ያደርገናል። በቀላሉ የመርካት፣ እኔ የምቀበለውን ሀሳብ ሌላውን ሰው ተቀብሎት ከሆነ በቃ እዛ ጋር ያቆማል የኛ ጥረት ማለት ነው። በዛ ደረጃ ረክተን እንድንቀር ያደርጋል። እና እነዚህን ነገሮች ሁሉ እንግዲህ እንደ ጉዳት ነው የሚያየው ጆን ሲ ማክስዌል። እና ሌላ ምንድነው? ተወዳጅ ሀሳብ ወይም popular thought የሚባሉትን መቀበል የሀሳብ ግትርነትንም ያመጣል። ምክንያቱም አንጠይቅም። ስለማንጠይቅ ሀሳቡ ትክክል ነው፣ ሌላ አማራጭ አለው ወይ፣ የተሻለ ነገር አለ ወይ ብለን አይደለም የምንወስደው። ዝም ብለን የምንቀበለው ነገር ከሆነ በሀሳባችን ግትሮች እንድንሆን ያደርጋል። ይሄ ነው የሚሰራው፣ ይሄ ነው የሚሰራው ብለን ብቻ ድርቅ የምንልበት ጊዜ አለ። አብዛኞቻችን በተለያዩ ነገሮች ላይ ይህንን በራሳችን ልናየው ስለምንችል መፈተሽ እንችላለን ማለት ነው። ሌላ intentional ወይም ደግሞ በንቃትና በዓላማ ማሰብን እንዳንሞክረው ያደርገናል። ባለው ስለምንረካ ማለት ነው። ሌላው ሰው የሚቀበለውን ሀሳብ ተቀብያለሁ፣ በቃ ቀላል ነው፣ ስለዚህ በዛ መቀጠል እችላለሁ የሚሉ ነገሮች ስላሉን ማለት ነው። እና ራዕያችንንም እንድናቀጭጨው ብቻ ሳይሆን እንዳናየው ሊያደርገን ይችላል። ይሄ ሀሳባችን እና የራሳችን ነገር በቃ ይሄ በቃል ብላ እንድናሳንሰው ያደርገናል። እና እነዚህ ነገሮች ሁሉ በአስተሳሰባችን ላይ ልናመጣ የምንችለውን ለውጥ እንዳናደርግ የሚያግቱን ነገሮች መሆናቸውን ነው እንግዲህ ለማሳየት የሚሞክረው ጆን ሲ ማክስዌል። ሌላ በተለመደው ውስጥ እንድንቆይ ምን ማለት ነው? በሚመቸን ሁኔታ ውስጥ ብቻ እንድናስብና እንድንቆይ የሚያበረታታ ነገር ነው። የተለመደውን ሀሳብ ይዞ መሄድ እና ችሎታችንን እንዳንጠቀም፣ እምቁን ችሎታችንን በተለይ አውጥተን እንዳንሞክረውና እንዳንጠቀምበት የሚያደርግ ነገር ነው ነው የሚለው። ሌላው በህግ ግን በስርዓትም ቢሆን ለምሳሌ ባህላዊ ስርዓቶች አሉን፣ ባህላዊ ልምዶች አሉን፣ እንደ ባህል የምንቀበልና የማንቀበለው የምንላቸው ነገሮች አሉን። ይጥቀመንም አይጥቀመንም በነዛ ህግጋቶች ዙሪያ ብቻ እንድንወሰን ያደርገናል ማለት ነው። ግን የነዛ የሚጠቅመን ባህል ምንድን ነው? የማይጠቅመን ባህል ምንድን ነው? ለምሳሌ አሁን በሁላችንም በተለይ በሰራበት በቆየሁት በሴቶች ዙሪያ ስንመለከት ብዙ የሚጎዱንና የሚጠቅሙን ባህሎች እንዳሉ እናውቃለን። ፍላጎታችንን ተጭነው አንዳንድ ነገሮች በሚደረግብን ጊዜ በቃ ባህሉ ነው፣ ይሄ ለወንዶች የተሰጠ ነው፣ ወይም ደግሞ በቃ ይሄን ካላደረግኩ ባህሉ አካባቢ ሰው አይቀበለኝም ብለን የምናልፋቸው ነገሮች አሉ። እነዛ ሁል ጊዜ ይጠቅሙናል ማለት አይደለም። እነዛ ነገሮች ሀሳባችንን፣ ፍላጎታችንን፣ ምኞቶቻችንን ልናደርግ የምንችለውን ችሎታችንን እንዳንጠቀም ከሚያደርጉ ነገሮች አንዱ ይሄ ነው።
ተወዳጅ አስተሳሰብ ሌሎች ተቀባይነት ያለውን አስተሳሰብ አንቀበልም ወይም ደግሞ ይሄኛው ለእኔ አይጠቅመኝም የማለት ብርታት እንዳይኖረን ሁሉ የሚያደርገው በዛ ውስጥ በቃ ቆያለሁ ብለን ከወሰንን በዛ ውስጥ እንቀራለን። የተወሰነ ደረጃ ነው እንትናችን የሚሆነው ማለት ነው። ይሄን ነገር ግን ለእኛ በሚገባን እኛንም ሌሎችንም በማይጎዳ መንገድ ግን እኛን ሊያሳድገን እንዲችል፣ ሊለውጠን እንዲችል፣ በህይወታችን ስኬታማ እንዲሆኑ ሊያደርጉን በሚችሉ ጉዳዮች ላይ ራሳችን ነቅተን መጠየቅ መቻል አለብን። ይህ ነገር በእውነት ይጠቅመኛል ወይ? የኔን ፍላጎት ለማሟላት ወይም ለማካሄድ ይረዳኛል ወይ የሚሉትን ነገሮች አስበን እንድንሄድበት የሚያደርጉ መሆን አለበት። ለምሳሌ በወንዶች ብቻ የተለመደ ስራን መስራት፣ እኔ ሴት ፍላጎት ቢኖራት አንድ ሴት ልጅ እኔ ለምንድን ነው መስራት የማልችለው የሚለውን ጥያቄ መጠየቅ መቻል አለባት፣ ፍላጎቱ ካለባት እና ፍላጎቱ ካላት የመስራት ጉጉቱ ካላት ጠይቃ መሄድ አለባት። ያ ስለሆነም ነው ዛሬ ሁላችንም የደረስንበት ቦታ የደረስነው። አንድ ሰው ሁለት ሶስት ሰዎች ይህን ነገር ጠይቀው ወይም ደግሞ ይህንን ፈተና ተሻግረው ነው ሌሎቻችን እንድንለምደው ያደረጉት። ስለዚህ ያንንም አብረን በማሰብ አሁንም ባሉብን በዙሪያችን ያሉትን ነገሮች እንዲሁም ለእኛ በሚጠቅሙ መንገድ እንዲስተካከሉ የማድረግ በግላችን ተነሳሽነት ሰንቀን መነሳትና መጠየቅ ይገባናል ማለት ነው። እና የመጠየቅ አቅማችንን ማዳበር ነው፣ የማሰብ አቅማችንን ማዳበር ነው። እና በተወዳጁ ሀሳብ ውስጥ ብቻ ተጠምደን እንዳንቀር ወይም ደግሞ ሰዎች ሁሉ በሚቀበሉት ነገሮች ውስጥ ብቻ ተወስነን እንዳንቀር ራሳችንን በንቃት መጠበቅ ያስፈልገናል። እንግዲህ አንዱ ይሄንን ጥያቄ ልንጠይቅ ያስፈለገበት ምክንያት ምንድን ነው? አለማሰብን የሚጋብዝ ነው። አለማሰብ ደግሞ ጥሩ አይደለም። በቀላሉ ሳናስብ በጭፍን ነገሮችን እንድንቀበል ስለሚያደርገን ያንን ነገር ዝም ብለን መውሰድ ያለብን አይመስለንም። አንዳንዴ ደግሞ የተሳሳተ ተስፋም ነው። በቅለቱና ከተቀባይነቱ አንጻር ብዙዎች ስለተቀበሉት ያ ነገር እውነት ነው ወይ ትክክል ነው ማለት አይደለም። እና ያንን ለማየትም የሚያስችለን ነገር ይሆናል ማለት ነው። ሌላ በተለይ ደግሞ እመርታ ያለው ለውጥ ማሳየት ከፈለግን በህይወታችን ውስጥ በቃ የምናየው፣ የምንጨብጠው፣ የምንዳስሰው የሚያስደስተን ለውጥ ማየት ከፈለግን ከተለመደው አሰራርና አስተሳሰብ ውጪ መሄድ ግድ ይለናል። ስለዚህ እነዚህን ነገሮች ፈተናዎች እንዳሉት፣ ቀላል እንዳደለ፣ ከተለመደው ውጪ እንደምንሄድ፣ በአካባቢያችን ያሉ ሰዎች ላይቀበሉት ይችላሉ። በአካባቢያችን ያለውን system ወይም ደግሞ ስርዓት የማያሰራ ሊሆን ይችላል። ከነዛ ነገር ጋር መጋፈጣችንን እያወቅን ነገር ግን በዚህ ሂደት ውስጥ እየሰራን ልናልፍ እንደምንችል አውቀን የምንሰራ ከሆነ ጥሩ ውጤት የምናገኝ ይመስለኛል። እና ይሄ ነገር የተለመደ አስተሳሰብን መቀበል ብቻ እንደማያስፈልግ ነው የሚገልጸው ጆን ሲ ማክስዌል። እንግዲህ ይሄንን ደግሞ እንዴት ነው መጠየቅ የምንችለው የሚለውን ነገር ለማየት ይሞክራል እና ያው ቀላል እንዳልሆነ ይናገራል። ሌላው ግን ሀሳቡን ያንን የምንፈልገው ነገር ማለት ሀሳቡን ከመከተላችን በፊት የተሻለ ሀሳብ መሆኑን ማረጋገጥ። እንግዲህ የተሻለ የምንለው በአካባቢው ካለው ወይም ደግሞ ማሰብ እኛ ከምንችለው አንጻር፣ ካሉን መረጃዎች አንጻር፣ ሌሎች ሰዎች ከሚያቀርቡት ሀሳብ አንጻር ካለው የተሻለ ሀሳብ ነው ወይ የሚለውን ነገር ማየት እና መጠየቅ። ስንጠይቅ ደግሞ ተቃውሞን፣ ጥላቻን መፍራት የለብንም። ያልተለመደ አስተሳሰብ መሆኑን እናውቃለን። ለምን እንደሆነ የምንጠይቀው እናውቃለን። መልስ ፍለጋ ነው የምንጠይቀው፣ የተሻለ ነገር ማየት ስለምንፈልግ፣ የተሻለ ነገር ማወቅ ስለምንፈልግ ማለት ነው። እና በተለየ መንገድ ደግሞ ስናስብ የኛ አስተሳሰብ የተለየ መሆኑ ራሱ ድጋፍ እንዲሆነን፣ ብርታት እንዲሆነን ያስፈልጋል። ሌሎች ያልጠየቁት ጥያቄ ከሆነ የምንጠይቀው መጠየቅ ያለበት ጥያቄ ነው ማለት ነው። ሌሎች ለመመለስ የሚጥሩ ከሆነ ስናይ በዛ ሂደት ውስጥ ብዙ መማር የምንችላቸው ነገሮች እኛ ብቻ ሳንሆን ሌሎችንም ልናስተምር የምንችልበት ነገር እንዳለ እያሰብን በዛ መቀጠል እንችላለን ማለት ነው። ሌላው የራስን አስተሳሰብ ሁሉ ጊዜ በመፈተሽ ከተለመደው አስተሳሰብ ውጪ ወይም ደግሞ ተቀባይነት ካለው አስተሳሰብ ውጪ እያየን እንደሆነ ማረጋገጥ መቻል ያስፈልጋል። እንግዲህ ይሄን በምናደርግበት ጊዜ እንግዲህ አስተሳሰባችንን ስንፈትሽ በቂ መረጃ አለኝ፣ በቂ እውቀት አለኝ በዚህ ጉዳይ ላይ ወይስ ሌላ ተጨማሪ መረጃ ያስፈልገኛል የሚለውን አብረን እናያለን ማለት ነው። ይሄ ወደ ምን ይወስደናል? እውቀት ወዳላቸው፣ ሙያ ወዳላቸው፣ መረጃ ወዳለበት ቦታ እየሄድን አዳዲስ ነገሮች እንድናውቅ ይጋብዘናል።
ይሄ ነው እንግዲህ የአስተሳሰብ ለውጥ እና በራሳችን ህይወት ውስጥ ለውጥ ሊያመጣ የሚችለው፣ የበለጠ እንድናይ፣ ነገሩን በጥልቀት እንድንረዳው፣ እንድናውቀው የሚጋብዙ ነገሮች አሉ ማለት ነው። እና ያንን ማየት እንችላለን። የዛሬ ስኬት ደግሞ ዛሬ ላይ ይሄን ነገር ስላወኩኝ በቃ እዛ ጋር ይቆማል እውቀቴ ማለት አይደለም። ለነገው ምን ይሆናል የበለጠ እንድናይ እንድንመራመር እንዲጋብዘን ያስፈልጋል። ዛሬ ያወቅነው ነገር፣ ዛሬ ላይ የተሳካልን ነገር መልካም ነው። ነገር ግን ከዚህ በላይስ ምን ሊሰራ የሚችል ነገር አለ የሚለውን ነገር ማየት ያስፈልጋል ይላል። እንግዲህ ይሄ እንግዲህ በየጊዜው ሀሳባችንን ስንፈትሽ የምናገኘው ነገር ነው። ለውጥ ለማምጣትና አዲስ ነገሮችን በአዲስ መንገድ ለመሞከር ሁል ጊዜ አስተሳሰባችንን መፈተሽ፣ መቀየር፣ ማሳደግ ያስፈልገናል። ወደ መልካም አቅጣጫ እየወሰድነው ማሳደግ ያስፈልገናል ማለት ነው። እንግዲህ በዚህ ውስጥ ሌላ በጣም የሚመክረው ነገር ምቾት የለውም። ይሄ በቃ ሁሉ ነገር ተደላድሎልን የምንሄድ አይደለም። ስለዚህ ምቾት ማጣትን መለማመድ መቻል ያስፈልገናል ይላል። በጣም ጥሩ አባባል ነው። ምቾት ማጣትን መለማመድ ለመማር የመሞከር፣ ለማወቅ የመሞከር ሂደት መሆኑን ተገንዝቦ ለራሳችን እንደሚጠቅመን አስበን መሄድ ያስችላል ማለት ነው። ይህን ምዕራፍ እንግዲህ እንደ ሌሎቹ የሚዘጋው በጥያቄ ነው እና የሚለው ምንድን ነው? ያልተለመዱ ውጤቶችን ለማግኘት የራሴን የተለመደ አስተሳሰብ በንቃት እየፈተሽኩ አስወግጃለሁ ወይም እያስወገድኩ ነው ወይ የሚለውን ጥያቄ እየጠየቅን እንድንሄድ ያደርጋል። የሚቀጥለው ምዕራፍ 9 ነው።